ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ እንደምን ሰነበታችሁ። ባለፈው በአዲስ ርዕሰ ጉዳይ ተገናኝተን የተመማርነ ሲሆን ዛሬ በሌላ ርዕሰ ጉዳይ ተመልሻለሁ። የዛሬ ርዕሰ ጉዳያችን የሚሆነው እጅግ በጣም ገራሚና እጅግ ከዚህ በፊት ከነበሩት AI ዎች ለየት ያለ AI ይዤላችሁ መጥቻለሁ። እንግዲህ ቴክኖሎጂ ዓለም እጅግ በጣም የውድድር ዘመን ላይ እንዳለች ሁላችሁም ታውቃላችሁ። ስለዚህ ከሌሎች AI ዎች ለየት የሚያደርገው አንድ ምርጥና ለአጠቃቀም በጣም ቀላል፣ የምትፈልጉትን ጥያቄ በምትፈልጉት መልኩ የሚያቀርብላችሁና የምትፈልጉትን research፣ የምትፈልጉትን content idea፣ የምትፈልጉትን ጥናት ወይም ደግሞ business plan ኦች በምትፈልጉት መልኩ ይሰራላችኋል ማለት ነው። ስለዚህ ይህንን አጠቃቅሙን እንዴት እንደሆነ በደንብ አሳያችኋለሁኝ። ለቻናሌ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እያሳሰብኩ፣ ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ ወደ ርዕሰ ጉዳያችን ተመልሻለሁ። እያንዳንዱን እንዴት መጠቀም እንደምንችልና አጠቃቅሙን ከመጀመሪያው እስከ መጨረሻው አሳያችኋለሁ። ይህ application በ website ኡና እንዲሁም ደግሞ በ app አለ ማለት ነው። Play Store ላይ በመሄድ ቀጥታ application በማውረድ መጠቀም ትችላላችሁ። በሁለተኛ ደረጃ ቀጥታ በድረገጹ ወይም ደግሞ በ website ኡ በመሄድ ቀጥታ www.grok.com ብላችሁ እንደገባችሁ search አድርጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ በመጀመሪያ በ website ኡ አሳያችኋለሁ ማለት ነው። አስፈላጊ ከሆነ ደግሞ በ Play Store ኡም እንደ አስፈላጊነቱ ማሳየት ትችላለሁኝ። ቀጥታ ጎግል ላይ ሄድና ጎግልን አንዴ click እንዳደረኩኝ www.grok3.com ብዬ እንደጻፍኩኝ search አደርጋለሁ ማለት ነው። Search እንዳደረግኩ በመጀመሪያ የማገኘውን ድረገጽ አንዴ click አደርጋለሁ ማለት ነው። አንዴ click እንዳደረግኩ ቀጥታ ወደ website ኡ ያስገባኛል ማለት ነው። የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ እንግዲህ በዚህ መንገድ ወደ website ኡ አስገብቶኛል ማለት ነው። ከዚህ በመቀጠል ምን ማድረግ ይጠበቅብናል? Sign up እና sign in ይለናል ማለት ነው። ከዚህ በፊት የምትጠቀሙ ግለሰቦች ካላችሁ ያው sign up ብላችሁ ትገባላችሁ ማለት ነው። ነገር ግን እንደ አዲስ ስለሆነ የምናይ sign up የሚለውን አንዴ click አደርጋለሁ። Sign up የሚለውን አንዴ click እንዳደረግኩኝ I am not robot ወይም ደግሞ I'm human being የሚለውን ለማረጋገጥ verified አድርገዋለሁ ማለት ነው። እሱንን አንዴ click እንዳደረግኩ ቀጥታ በምን ይጠይቀኛል? X account እና Google account ወይም ደግሞ Apple ይለናል። ስለዚህ እናንተ በምትፈልጉት መንገድ Google account ከሆነ continue with Google ወይም ደግሞ continue with Apple ወይም X continue with X ወይም ደግሞ ትዊተር ማለት ነው። በምትፈልጉት መንገድ click ታደርጋላችሁ። ስለዚህ እኔ የምፈልገው ቀጥታ continue with Google የሚለውን click አደርጋለሁ ማለት ነው። Continue with Google የሚለውን click እንዳደረግኩ በዚህ መንገድ ያመጣልኛል። ወደ Google account ኤ ያስገባኛል ማለት ነው። የምፈልገውን የ Google account አንዴ click አደርጋለሁ። ስለዚህ ይህንን የ Google account ኤን click እንዳደረግኩኝ ቀጥታ cancel ወይም ደግሞ continue ይለኛል ማለት ነው። Search አድርግና ስለዚህ continue እለዋለሁ ማለት ነው። Continue እንዳልኩትኝ ቀጥታ normally sign up ያደርግልኛል ማለት ነው። Continue with Google እንዳልኩት ለተወሰነ ሰከንድ እንጠብቀውና ወደ ውስጥ ያስገባናል ወይም ደግሞ sign up ያደርግልናል ማለት ነው። የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ እንግዲህ sign up አድርጎልኛል ማለት ነው። ስለዚህ የምፈልገውን ወይም ደግሞ የምፈልገውን ጥያቄ "What do you want?" ይለኛል ማለት ነው። ስለዚህ እዚህ ላይ የምፈልገውን ጥያቄ እጠይቀዋለሁ። ከፈለሁ በአማርኛ፣ ከፈለሁ በእንግሊዝኛ፣ ከፈለሁ በኦሮምኛ፣ ከፈለሁ በአፋርኛ፣ ከፈለሁ በአረበኛ እንዲሁም በተለያየ ቋንቋ በምትችሉት ቋንቋ ብትጠይቁት በምትፈልጉት መልኩ በጠየቃችሁት ጥያቄ መሰረት እያንዳንዱ በዝርዝር ያመጣላችኋል። ስለዚህ እኔ በአማርኛ ጠይቄዋለሁ። አፄ ምኒልክ የሰራቸው ስራዎችን ዘርዝር ብዬ በጥያቄ ምልክት search አድርጌዋለሁ ማለት ነው። ይኸው እዚህ ላይ እንደምትመለከቱት ይችን ይህ ወደ ላይ አቅጣጫዋን ማለት ነው ስትነኳት search እንዲያደርግልን እያዘዝነው ነው ማለት ነው። ስለዚህ እሷን እንደነካነ ለተወሰነ ሰከንድ search እንዳደረገ እንደምትመለከቱት በዚህ መንገድ አምጥቶልናል ማለት ነው። የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ እንግዲህ እያንዳንዱን ጥያቄ በሚገባና በሚገርም ሁኔታ በነጥብ አንደኛ፣ ሁለተኛ፣ ሶስተኛ እያለ በዝርዝር አስቀምጦልኛል ማለት ነው። እንግዲህ የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ እንደምትመለከቱት አፄ ምኒልክ የሰራቸውን ስራዎች ዘርዝር ብዬ ጽፌያለሁ ማለት ነው። በዚህ መንገድ አምጥቶልኛል ማለት ነው። አፄ ምኒልክ ዳግማዊ የኢትዮጵያ ንጉሠ ነገሥት በ1868 እስከ 1913 ዓ.ም. ድረስ የገዙ ሲሆን በመንግስታቸው ዘመን ብዙ ጉልህ ስራዎችን ሰርተዋል ይላል። ከእነዚህም ስራዎች መካከል ዋና ዋናዎቹ እንደሚከተለው መዘርዘር ይቻላል ይላል። የመጀመሪያ የኢትዮጵያ አንድነትን መጠበቅ ወይም ደግሞ መጠንቀቅ ይላል። አጼ ምኒልክ በተለያዩ ክልሎች ያሉ መንግስታት አንድ በማድረግ ኢትዮጵያ ሉዓላዊነትን ለመጠበቅ ትልቅ ሚና ተጫውተዋል ይላል። ለምሳሌ የሸዋ፣ የጎጃም፣ የወሎና ሌሎች አካባቢዎችን በመቆጣጠር አገሪቱን አጠናክረዋል ወይም ደግሞ አገሪቱን ጠብቀዋል ለማለት ነው። በሁለተኛ ደረጃ የአድዋ ጦርነትን ድል አድርገዋል ይላል። በ1896 ዓመተ ምህረት ማለት ነው። የጣሊያን የቅኝ ግዛት መከራን በማለፍ በአድዋ ጦርነት ታሪካዊ ድልን ተጎናጽፈዋል። ይህ ድል ኢትዮጵያ በአፍሪካ ያልተቆጣጠረች ነፃ ሀገር ሁና እንድትቀጥል አስችሏል ይላል። በሶስተኛ ደረጃ አዲስ አበባን መመስረት ይላል። አጼ ምኒልክ በ1886 ዓመተ ምህረት አዲስ አበባን ኢትዮጵያ ዋና ከተማ አድርገው መስርተዋል ይላል። እንግዲህ እንደምትመለከቱት ይህ የሀገሪቱ ማዕከላዊ አስተዳደር ለማጠናከርና የመንግስት መዋቅርን ለማደራጀት አስችሏል ይላል። በአራተኛ ዘመናዊ መሰረተ ልማት መግቢያ፣ የዘመናዊ መሰረተ ልማት መግቢያ የመጀመሪያ የባቡር መስመር፣ የፖስታና የቴሌግራፍ፣ የትምህርት ተቋም፣ የሆስፒታል ስራዎችን ሰርተዋል ይላል። አምስተኛ የጦር መሳሪያ ዘመናዊነትን መሰረት አድርገው ስራዎችን ሰርተዋል ይላል። በስድስተኛ የውጭ ጉዳይ ማስፋፋት፣ የውጭ ጉዳይ ግንኙነትን ማስፋፋት ስራ ሰርተዋል ይላል። በሰባተኛ የሃይማኖትና የባህል ድጋፍን አድርገዋል ይላል። እነዚህን ስራዎች ሰርተዋል ብሎ በዚህ መንገድ በዝርዝር በዋናነት ዋና ዋና ተግባራትን አስቀምጦልናል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ ዘመነ ቴክኖሎጂ ላይ እንግዲህ በዚህ መንገድ ደርሰናል ማለት ነው። እንግዲህ ይህ AI ማለት በጣም ገራሚና እጅግ በጣም አስፈላጊ ነው። የተለያዩ ስራዎችን፣ የተለያዩ research ኦችን፣ የተለያዩ ፕሮጀክቶችን፣ የተለያዩ ጥናቶችን እንዲሁም ደግሞ የምትፈልጉትን ጥያቄ በምትፈልጉት ቋንቋ ያቀርብላችኋል ማለት ነው። እጅግ በጣም ብዙ AI ዮች አሉ። ብዙ AI ዮችን ከዚህ በፊት ተጠቅማችሁ ታውቃላችሁ ብዬ አስባለሁ። የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ እንግዲህ ይህ AI ማለት በጣም በሚገርም ሁኔታና ለየት ባለ መንገድ develop የተደረገ AI ነው ማለት ነው። ስለዚህ የተለያዩ ስራዎችን የምትፈልጉትን ነገር መስራት ትችላላችሁ ማለት ነው። ለምሳሌ document ኦችን እዚህ ላይ በምትፈልጉት content ያስቀምጥላችኋል። የ document ራሱን የቻለ ቦታ አለው። እንደገና deep search የሚል ራሱን search አድርጎ በምትፈልጉት content ወይም ደግሞ በምትፈልጉት በጠየቃችሁት ጥያቄ መሰረት ያስቀምጥላችኋል። እንዲሁም ደግሞ thinking ይላል። Thinking የሚለውንም በመንካት በምትፈልጉት መንገድ ራሱ አስቦ search አድርጎ ያመጣላችኋል ማለት ነው። ክቡራንና የተወደዳችሁ የቻናል ቤተሰቦች፣ ከዛም አልፎ እንግዲህ Grok 3፣ Grok 2 የሚልም አማራጮች አሉት። እነሱን option ኦችም መጠቀም ትችላላችሁ ማለት ነው። ከሌሎች ለየት የሚያደርገው የምትፈልጉትንና የጠየቃችሁትን ጥያቄ በፍጥነትና አግባብ ባለው መንገድ በስርዓት ያስቀምጥላችኋል ማለት ነው። እንግዲህ document ኣችን ለምሳሌ በምንፈልገው content መጠቀም ብንፈልግ አቅጣጫ የሚያመለክታችሁን አንዴ click በማድረግ ወደ ውስጥ ትገባላችሁ ማለት ነው። ወደ ውስጥ ከገባችሁ በኋላ upload file ይላል። Upload file የሚለውን አንዴ click እንዳደረጋችሁት ይህን የምትመለከቱትን ቀጥታ ወደ ፋይላችሁ ያስገባችኋል ማለት ነው። የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ እንግዲህ በዚህ መንገድ ወደ ፋይላችሁ ሲያስገባችሁ media picker የሚለውን ትነኩና ወደ ውስጥ ትገባላችሁ ማለት ነው። ከዛም በመቀጠል የምትፈልጉትን ፋይል ወይም ደግሞ document ኣችሁን click ታደርጉና ቀጥታ በምትፈልጉት content idea ያስቀምጥላችኋል ማለት ነው። Select ታደርጉለትና ይህንን በዚህ መንገድ መጠቀም ትችላላችሁ። በዚህ መንገድ ከተጠቀማችሁ በኋላ እንዲሁም ደግሞ ሌሎችን አማራጮችንም አብረን ማየት እንችላለን ማለት ነው። ከዛም በተጨማሪ እንግዲህ deep search የሚለው ላይም click ታደርጉና ቀጥታ የምትፈልጉትን ጽሁፍ ትጽፉለታላችሁ ወይም ደግሞ የምትፈልጉትን ጥያቄ ትጠይቁታላችሁ ማለት ነው። በዛ ጥያቄ መሰረት ያስቀምጥላችኋል ማለት ነው። የምትፈልጉትን ሀሳብ እዛ ላይ ትወስዱና እንዲሁም አንዳንድ የፊደል error ሊኖር ይችላል። እነሱን የፊደል error ኦች edit ማድረግ ትችላላችሁ ማለት ነው። ኮፒ አድርጋችሁ edit በማድረግ ማስተካከል ትችላላችሁ። በጣም minor ነገሮች ናቸው ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች፣ እንግዲህ በዚህ ቻናል ልዩ ልዩና አስተማሪ ነገሮች የሚደርሱበት ሲሆን እነዚህን ልዩ ልዩና አስተማሪ ነገሮች እንዲደርሷችሁ ከፈለጋችሁ ቻናሌን subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ እያሳሰብኩ፣ ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ አሳስባለሁ። በሌላ ርዕሰ ጉዳይ እስከምንገናኝ መልካም ጊዜ፣ ሰላም ሁኑልኝ። Bye bye።